ሰላም ጤና ይስጥልን። የተወደዳችሁ የጎህ ቴሌቪዥን አድማጭ ተመልካቾቻችን እንደምን ቆያችሁን? ከሀገር ውስጥና ከባህር ማዶ የመራረጥናቸውን ዜናዎች ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆናችሁ ቻናላችንን like፣ share፣ subscribe በማድረግ አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመኑ ለደመራ ወደ አደባባይ ሲመጣ ነጭ ልብስ እንዲለብስ ማሳሰባቸውን፣ የኢትዮጵያ ቡና በጨረታ ታሪክ አዲስ ክብረ ወሰን ማስመዝገቡን፣ የማልታ ፓርላማ በኢትዮጵያውያን ጉዳይ ሲከራከር መዋሉን፣ እነዚህን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመኑ ለደመራ ወደ አደባባይ ሲመጣ ነጭ ልብስ እንዲለብስ አሳሰበች። የፊታችን መስከረም 16 እና 17 ቀን 2018 ዓመተ ምህረት በክርስትና እምነት ተከታዮች ዘንድ በድምቀት የሚከበረውን የመስቀል ደመራ በዓል ትውፊቱን ጠብቆ በድምቀት ለማክበር ዝግጅት መደረጉን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ ሳዊሮስ በሰጡት መግለጫ አስታውሰዋል። መስቀል ከሀገራችን ባሻገር በተለያዩ የዓለም ሀገራት ሁሉ የክርስቶስን ማዳን በማሰብ እንደሚከበር የገለጹት ብፁዕነታቸው በከተማችን እንዲሁም በሀገራችን በሁሉም አካባቢዎች በድምቀት እንደሚከበርም ገልጸዋል። መስቀልን ስናስብ በፈጣሪ የተደረገልንን ነገር በማሰብ እንደሆነና በፍቅር በመተሳሰብና አንድነት በተሞላበት መልኩ እንዲሆን ያሳሰቡት የጠቅላይ ቤተ ክህነቱ ዋና ስራ አስኪያጅ ብፁዕ አቡነ ሳዊሮስ አካባቢያችን ሰላምና ሃይማኖታዊ መሰረቱን በተከተለ መንገድ መሆን እንዳለበት አሳስበዋል። የመስቀል በዓልን ለማክበር ወደ ቤተ እምነቶችና መስቀል አደባባይ የሚታደሙ ምዕመናን በደመራውና በመስቀሉ አከባበር ቀን ቤተ ክርስቲያኒቱ የምትፈቅደውን ነጭ ልብስ እንዲለብሱ አስገንዝበዋል። ከዚህ ባሻገር በበዓሉ አከባበር ወቅት የሚያዘውን ሰንደቅ ዓላማ በተመለከተ ምዕመኑ በሀገር አቀፍ ደረጃ የተቀመጠውን የኢትዮጵያ ብሔራዊ ሰንደቅ ዓላማ ብቻ ይዞ እንዲታደም አሳስበዋል። የመስቀል በዓል ከቀናት በኋላ በከተማችንና በሀገር አቀፍ ደረጃ የሚከበር ሲሆን በመላ ሀገሪቱና በከተሞች ያሉ የጸጥታ አካላት የተለመደ የጸጥታ ማስከበር ትብብራቸውን እንዲያደርጉም አሳስበዋል። የኢትዮጵያ ቡና በጨረታ ታሪክ አዲስ ክብረ ወሰን አስመዘገበ። 1 ኪሎ ግራም በ1739 ዶላር ተሸጠ። አሎ ኮፊ የተባለ ድርጅት ያመረተው ቡና በኤም ኩልቲቮ በተዘጋጀ የቡና ጨረታ ላይ 1 ኪሎ ግራም በ1739 የአሜሪካ ዶላር በመሸጥ ለኢትዮጵያን ቡና አዲስ የጨረታ ሪከርድ አስመዘገበ። ይህ ሽያጭ ከዚህ ቀደም ሲዳማ ኬራሞ ሱፐር ናቹራል የሚል ስያሜ ብላክ ጎልድ ኮፊ የገዛው ቡና ያስመዘገበውን ሪከርድ የሰበረ ነው ተብሏል። ገዢው የአሎ ቡናን ጥራትና የአምራቾቹን ቁርጠኝነት የሚያሳይ ተገቢ እውቅና መሆኑን ኤች ፕሮፐር የተባለ ድርጅት ተወካይ ሃርሊኪስ ተናግሯል። እንደ ታምሩ ታደሰ የአሎ ኮፊ ተወካይ አይነት በልዩ ቡና ዘርፍ የተከበሩ አምራች ከኛ ፍላጎት ጋር በቅርበት አብረው መስራታቸውም እምብዛም አጋጣሚ ነው ሲሉም አወድሰዋል። አክለውም በጣም የተሳካ ጨረታ ነው በማለት ታምሩንና ቡድኑን እንኳን ደስ አላችሁ ብሏል ሲልም ቢንሲንማንግ ዘግቧል። በጨረታው ላይ የመጀመሪያዎቹን አምስት ምርቶች የገዛው ኮፊ ካምፓስ ሊሚትድም በ2580 ሜትር ከፍታ ላይ የሚገኘውንና በኢትዮጵያ ታሪክ ከፍተኛ ቦታ የተመረተው የዚህ ቡና ልዩ ጥራት እጅግ የላቀ መሆኑንም ገልጿል። ሪከርዱን ያስመዘገበው የአሎ ኮፊው ተወካይ ታምሩ በበኩሉ ሽያጩ ለኢትዮጵያ ቡና ታሪካዊ ነው ሲል ገልጾታል። 1 ኪሎ ግራም ቡና በ1739 ዶላር መሸጡ ትክክለኛ ዋጋና አቅም ለዓለም ያሳያልም ብሏል። አክሎም ይህን ታሪካዊ ምዕራፍ ከዓለም አቀፍ የቡና ማህበረሰብ ጋር በማካፈላችን ኩራት ይሰማናል፣ የጥራት ደረጃን ለማስቀጠልም የበለጠ ተነሳስተናል ሲልም ተናግሯል። የማልታ ፓርላማ በኢትዮጵያውያን ጉዳይ ሲከራከር ውሏል። ማልታ የምትባለው ሀገር በተለይም ኢትዮጵያውያን አስከፊውን የሊቢያን በረሃና ባህር ካለፉ ወደ አውሮፓ ለመግባት የሚሻገሩባት ሀገር ናት። ከሰሞኑ ታዲያ ይህች ሀገር ሶስት ኢትዮጵያውያን ስደተኞችን ወደ ሀገራቸው በግድ አባራለች። ሶስቱ ኢትዮጵያውያን ለ15 ዓመታት በማልታ ይኖሩ ነበር የተባለ ሲሆን ከሰሞኑ የሀገሪቱን ሕግ ጥሳችኋል በሚል በግድ ተባረዋል። ሁለቱ የሀገሪቱ ፓርላማ አባላትም የማልታ መንግስት ኢትዮጵያውያን ስደተኞችን ማባረሩን ተችተው አስተያየት ሰጥተዋል። በሀገሪቱ ሕግ አውጪ ምክር ቤት ወይም ፓርላማ ላይ የኢትዮጵያውያን ስደተኞች ጉዳይ ዋነኛ መነጋገሪያ አጀንዳ የሆነው ስደተኞቹ የጣሱት ሕግ አልነበረም፣ ግብር እየከፈሉ ይኖሩ እንደነበርና ከማልታ ሕዝብ ጋር ተባብረው ይኖሩ የነበሩ ናቸውም በሚል ነው። የፓርላማ አባላቱ የማልታ መንግስትን ድርጊት ተችተው አስተያየት ሰጥተዋል ሲል ዘ ታይምስ ኦፍ ማልታ ዕለታዊ ጋዜጣ ዘግቧል። ሼክ መሐመድ አል አሙዲ የክብር እውቅና ተሰጣቸው። ቢላሉል ሀበሺ የልማትና የመረዳጃ እድር ሁለተኛውን የቢላል የክብር እውቅና መርሃ ግብር በሸራተን ሆቴል እያካሄደ ይገኛል። በእውቅና መርሃ ግብሩ ላይ በአመራር፣ በንግድና ኢንቨስትመንት፣ በበጎ አድራጎት፣ በታሪክና ስነ ጽሁፍ እንዲሁም በልዩ ተመስጋኝ ዘርፎች ለሀገር ብሎም ለወገን ከፍተኛ አስተዋጽኦ ላበረከቱ ግለሰቦች እውቅናን ሰጥቷል። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የገንዘብ ድጋፍ፣ በበርካታ ዘርፎች የልማት ስራዎች ለበርካታ ዜጎች የገንዘብ ልገሳም ብሎም ከ70 ሺህ በላይ ዜጎች የስራ ዕድል መፍጠር የቻሉት ሼክ መሐመድ አልአሙዲ ላበረከቱት ዘርፈ ብዙ አስተዋጽኦ የክብር እውቅና እንዳበረከተላቸው ነው የተገለጸው። የፌዴራሉ ጠቅላይ ፍርድ ቤት እስር ላይ ያሉትን የሸገር ሬዲዮ ጋዜጠኞችን ጉዳይ ዛሬ ተመልክቶ ለመስከረም 14 መቅጠሩን ሸገር ዘግቧል። ፍርድ ቤቱ የተመለከተው ጉዳይ ጋዜጠኛ ትዕግስት ዘሪሁንና ምንታምር ጸጋው በ50 ሺህ ብር ዋስትና እንዲለቀቁ ከፍተኛው ፍርድ ቤት የወሰነውን ውሳኔ በመቃወም መርማሪ ፖሊስ ያቀረበውን ይግባኝ ነው። ሁለቱ ጋዜጠኞች ከ3 ሳምንት በፊት በፖሊስ ቁጥጥር ስር የዋሉት ጤና ሚኒስቴርና ለጤና ባለሙያዎች ጥያቄ ምላሽ ለመስጠት በሚል ባወጣው አዲስ የጥቅማ ጥቅም መመሪያ ዙሪያ ጣቢያው በአንድ የሕክምና ባለሙያ አስተያየት ዙሪያ በሰራው ዘገባ ሳቢያ እንደሆነም ይታወሳል። ህወሓት የኢትዮጵያ ፌዴራል መንግስት በትግራይ ላይ ሌላ ዙር ግልጽ ጦርነት ከማወጅ እንዲቆጠብ ህወሓትና የትግራይ ህዝብ ይጠይቃሉ ሲል ሰሞኑን ባወጣው መግለጫ አሳስቧል። ህወሓት ሰሞኑን በክልሉ የተካሄዱ ህዝባዊ መድረኮች የትግራይን ህዝብ አንድነት ለመሸርሸርና አቅሙን ለማዳከም ከውስጥና ከውጭ የተደረጉ ሙከራዎች ውጤት አልባ መሆናቸውን አረጋግጧል ብሏል። የትግራይ ህዝብ ለገጠሙት አደጋዎች መፍትሄው ውስጣዊ አንድነትን ማጠናከር ስለመሆኑም መድረኮቹ ድምዳሜ ላይ እንደደረሱም ህወሓት ጠቅሷል። የህወሓትና የትግራይ ህዝብ ክህደት የፈጸሙ አካላትን ለመታገል ውሳኔ መወሰናቸውንም ህወሓት ገልጿል። የኤርትራ ማስታወቂያ ሚኒስተር የማነ ገብረ መስቀል የኢትዮጵያ መንግስት ባለስልጣናት የባህር በር ለማግኘት በሚል ቀጠናዊ ቀውስ ለመፈብረክ የሚያደርጉትን ጥረት በአሁኑ ወቅት ከፍተኛ ደረጃ ላይ ደርሷል በማለት በማህበራዊ ትስስር ገጻቸው ላይ ከሰዋል። ባለስልጣናቱ በባህር በር ዙሪያ በየዕለቱ አሳሳች ንግግርን ያደርጋሉ ያሉት የማነ ከባለስልጣናቱ ንግግሮች መካከል አንዱ የኤርትራን ታሪክ መከለስና አዛብቶ ማቅረብ ይገኝበታል ብለዋል። የቅኝ ግዛት ድንበሮችንም ጨምሮ የዓለም አቀፍ ሕግጋትንና ዋና ዋና መርሆችን ሆን ብሎ መጣስና ግዴለሽ የጦርነት ዛቻ ሌላኛዎቹ የኢትዮጵያ መንግስት ባለስልጣናት ክርክሮችንም መለያ ባህሪያት እንደሆኑ የማነ ገልጸዋል። የማነ አያይዘውም የአፍሪካ ቀንድ ቀጠና አላስፈላጊና ማስቀረት የሚቻል ሌላ ዙር ግጭትና ትርምስ ውስጥ ሊገባ አይገባውም በማለትም አሳስበዋል። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ቀጣይ አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም ቆዩን።